ፋና ቀለማት እንዳስለመድናችሁ እንደ ሁልጊዜው እንግዶች እናመጣለን፣ እንግዶችና ጉዳይ እናገናኛለን። ዛሬ ያሰብነው በዚህ በፋና ብሮድካስቲንግ ኮርፖሬት ፋና ቲቪ ላይ አዲስ የቴሌቪዥን ፕሮግራም እንጀምራለን። ሜዳ ቻት ይሰኛል። እንግዲህ ሁኔታዎች ከተስተካከሉልን እና የኢንተርኔቱም ነገር ወደ ድሮ ቦታው ከተመለሰ ከሚቀጥለው ሳምንት ጀምሮ ከእናንተ ጋር የሚቆይ እጅግ አስደሳች ጨዋታ ነው። ስለዚህ ከዚህ ጨዋታ ጋር ተያይዞ የተለያዩ ሀሳቦችን ቀድማችሁ እንድታውቁ በማሰብ ሁለት የተከበሩ እንግዶችን ይዘንላችሁ መጥተናል። አቶ ብሩክ ኃይሉ የ360 ግራውንድ ስራ አስኪያጅና የሜዳ ቻት ተባባሪ መስራች ናቸው። እንደዚሁም ደግሞ መታሰቢያ ሸዋዬ ይልማ አይደል ከኩዊንደም ሚዲያ ስራ አስኪያጅ ናት። ከነዚህ ሁለት እንግዶቻችን ጋር የተለያዩ ነገሮችን እያነሳን እንጫወታለን። በነገራችን ላይ እሁድ ከ10 ሰዓት ጀምሮ የምታገኙት የቴሌቪዥን ፕሮግራም ነው። ባላችሁበት ሆናችሁ እንዳመችነቱ እንግዲህ አስደሳች ጊዜ እንድታሳልፉ የራሱን አስተዋጽኦ ያደርጋል ብለን አስበናል። እንዴት አላችሁ?
ደህና ነን።
እንኳን ደህና መጣችሁ። ሁኔታዋ እድል የምትሰጥ አልመሰላችሁም። እንዲህ ከሆነ በቃ ብላችሁ ልትሄድ ነው።
እዚሁ ተጫውተን የምንሄድ ነው የመሰለንና እንኳን ደህና ቆያችሁን። እዚህ ስለመጣንም በጣም ደስ ብሎናል።
አዎ፣ እኛም በጣም ደስ ብሎናል። ሜዳሺ የተለየ ነገር ይዞ ይመጣል ተብሎ የሚጠበቅ ነው። በጣም ብዙ ፕሮግራሞችን አስተዋውቀናል። እንዲሁ በፋና ቀለማት ላይ፣ ፋና ቴሌቪዥንም ላይ የመጡ ብዙ የቴሌቪዥን ፕሮግራሞች፣ የቴሌቪዥን ድራማዎች ሲጀምሩም አስተዋውቀናል፣ አውርተንባቸዋል። ተመሳሳይነት ያላቸው ግን በፈጠራ የተሞሉም አይተናል። ሜዳሺ የተለየ ነው። የተለየ ነገር ይዞ ነው የመጣው። Game show ነው፣ ቀጥታ ስርጭት ነው። ምንድን ነው? እስኪ ንገሩን።
ሜዳሺን ከማውራታችን በፊት ግን ስለ ሜዳ እናውራ። ስለ ሜዳ ምን ይወራል?
ስለ እግር ኳስ ሜዳ እንዳለ ስለ ባስኬት። እሺ
ብሩኬ፣ እስቲ ስለ ሜዳ በልልን።
ሜዳ ማለት በኢትዮጵያውያን ለኢትዮጵያውያን የተሰራ የመልእክትና ገንዘብ መላላኪያ እንዲሁም በተጨማሪ የመዝናኛ functionality ዎች ያሉት የሞባይል application ነው። እና ሜዳ ምንድን ነው ማድረግ የሚፈልገው? በዋነኝነት እኛ እንደ ሀገር የራሳችን የምንለው ቴክኖሎጂ የለንም። እና ለምሳሌ ቻይና ብናይ almost ወደ 1.3 ቢሊዮን የሚሆን population አላቸው እና ሁሉም population ኣቸው WeChat የሚባል application አለ፣ ወደ 80% አካባቢው ማለት ነው። እና ምንድነው WeChat የሚሰራው ነገር? አንድ ቻይናዊ ከጠዋት ተነስ ጀምሮ ሙሉ ቀኑን ታክሲ ላይ ሲሄድ፣ ምግብ ሲበላ፣ ስራ ሲሰራ እስከ ማታ ድረስ ያለውን የሚጠቀምበት application ነው። እና WeChat ለምንድን ነው የተፈጠረው? የቻይናዎችን problem በራሳቸው በቻይና context ነው የሚፈታው። እና ይህንንም ሁሉም ሀገሮች የራሳቸውን ችግር የሚፈቱበት ቴክኖሎጂ አለ። እኛ ደግሞ ወደ ሀገራችን ስንመጣ እስካሁን ድረስ የራሳችንን ችግር የምንፈታበት ቴክኖሎጂ፣ የራሳችን ኢትዮጵያዊ የሆነ ቴክኖሎጂ አልነበረንም። ስለዚህ የእኛም ድርጅት ይህንን ለመፍታት ነው ሜዳ ቻትን የፈጠረው። ስለዚህ ማንኛውም ሰው ሜዳን ጭኖ መልእክት መላክ፣ ገንዘብ መላክ፣ መቀበል፣ ከዛ በተጨማሪ ደግሞ ሜዳሺን መጫወት እና ተጨማሪም ብዙ service ኦች አሉት፣ እነሱን ማግኘት ይችላል ማለት ነው።
ሜዳ መተግበሪያው ሜዳሺ game show ን ወልዶታል ማለት እንችላለን በዚህ መግለጫ ማለት ነው።
በትክክል።
ትክክል። አዎ። እንግዲህ ሜዳ ላይ በጣም ብዙ application ኖች፣ mini application ኖች አሉ የተለያዩ ነገሮች የሚሰሩና ከነዛ መካከል አንዱ game ኡ ነው። ይሄ ጨዋታ ከዚህ በፊት ለተወሰኑ ወራት ሞክረንበት ነበረ፣ እንዲሁ በሞባይል app ብቻ በመጫወት ማለት ነው። በኋላ ላይ ግን ወደ ቴሌቪዥን ቢመጣ የበለጠ አሳታፊ ይሆናል ብለን ስላሰብን ይሄንን ሀሳብ ይዘን ፋና ብሮድካስቲንግ ኮርፖሬት መጣን። እንግዲህ እንደሚታወቀው ቀጥታ ስርጭት ወይም ቀጥታ ፕሮግራም ጣቢያው ነው የሚሰራው እና በዚህ አጋጣሚ actually ለፋና management በጣም ማመስገን እፈልጋለሁኝ። ምክንያቱም የቀጥታ show ለውጪ ለተባባሪ አዘጋጅ እንዲሰጡ ስንጠይቅ እምነት አሳድረውብን ይሄንን ሲፈቅዱልን በጣም ነበረ ደስ ያለን። እና አሁን ምንድነው የምናደርገው? ሜዳሺ በፊት በስልካቸው የሚጫወቱ የነበሩ ተጫዋቾቻችን ነበሩና አሁን እነሱንና ሌሎች ደግሞ የፋና ተመልካቾችን አንድ ላይ የሚያሳትፍ ጨዋታውን በስልካቸው እየመለሱ በቴሌቪዥን ደግሞ እየተመለከቱ እየተነጋገርን እየተጨዋወትን ለሽልማት የምንበቃበት እንዲሆን ያደረግነው። ሁሉንም ጨዋታዎች ብትመለከቱ የጥያቄና መልስ ውድድሮች ሊሆኑ ይችላሉ። ማንኛውም አይነት studio audience ኖሮ ነው እንጂ የሚጫወቱት ቤቱ ያለ ሰው ተሳታፊ የሚሆንበት ጨዋታ እስካሁን አልተሰራም ኢትዮጵያ ውስጥ። ቤታችሁ ሆናችሁ እየተጫወታችሁ የማሸነፍ እድል ይዛችሁ ከዛ ደግሞ ከ host ቷ ጋር፣ ከአቅራቢዋ ጋር፣ ከኔ ጋር የምትነጋገሩበት chat ም እያረጋችሁ አይነት ነው አድርገን ያመጣነው። በጣም interesting ያደረገው ምንድን ነው? የተለያዩ feature ኦች አሉት። አስደሳች ያደረገው አንደኛ ቤታችሁ ሆናችሁ ጥያቄ ስትመልሱ ተጫዋችም ናችሁ። ይሄ passive ሆናችሁ ልክ እንደ ሌላ ጥያቄና መልስ ውድድር መልሳችሁ ግን ዝም ብሎ ተመልካች አይደላችሁም፣ ተጫዋችም ናችሁ። ያ ማለት እድል ይኖራችኋል። ከዛ ሌላ በጣም ደስ የሚል feature ደግሞ ይሄ በተለይ ቴክኖሎጂውን በደንብ እንዴት እንደምንጠቀምበት የሚያሳየው ልክ ስታሸንፉ ብሩ ወዲያውኑ ስልካችሁ ውስጥ ይገባል። ይሄንን የምናደርገው ከአሞሌ ጋር በመተባበር ነው። አሞሌ የዳሸን ባንክ mobile money ነው እና ልክ ለሜዳሺ ስትመዘገቡ ወዲያውኑ የአሞሌ account ይከፈታል ስልካችሁ ላይ። ስለዚህ በቃ ባንክ ሄዳችሁ ሳትከፍቱ account ኖራችሁ ማለት ነው። ስለዚህ ስታሸንፉ እኛ ብሩን immediately ነው የምናስተላልፈው፣ account ኣችሁ ውስጥ ይገባል። በዛ ብር እዛው ሜዳ ላይ ያሉ ሌሎች service ኦችን መጠቀም ትችላላችሁ። ካርድ መሙላት ትችላላችሁ። የተለያዩ ደግሞ በአሞሌ መገበያየት የምትችሉባቸው እድሎች አሉ። አየለም እኔ ገንዘቡን በጥሬው ነው የምፈልገው ካላችሁ ደግሞ ማንኛውም የዳሸን ቅርንጫፍ በመሄድ ገንዘባችሁን በ cash ማውጣትም ትችላላችሁ።
በጣም ቆንጆ ነው።
በጣም። ከዛ ደግሞ
ጀምረው ብሎ ለመጓጓት ራሱ የሚሆን
ቆይ ትንሽ ላጓጓችሁ ልጨምር። ሌላ ደግሞ ከጨዋታው ብትወጡ፣ ስትሸነፉ ከጨዋታ ትወጣላችሁ። ግን ዝም ብሎ መውጣትና መቀመጥ አዝኖ መተከዝም ብቻ አይጠበቅባችሁም። Chat ታረጋላችሁ። እዛው ቁጭ ብላችሁ chat ስታደርጉ chat እኛ ለብቻው chat ኣችሁንም ተቀብለን አዝናኝ የሆኑ chat ኦች የሚላኩልንን ጽሁፎች እና ለእናንተው መልሰን ለተመልካቾቻችን መልሰን እንነግራለን። ስለዚህ በጣም ሁለገብ የሆነ አሳታፊ፣ እንደውም እኛ ስናስበው የ30 ደቂቃ ፕሮግራም ብለን ነው። ትንሽ ቆይቶ ህዝቡ ኧረ 3 ሰዓት አድርጉት ብሎ እንዳይለን የምንፈራበት አስደሳች game show ነው የሚሆነው።
ያስብላል። ሜዳ ሺ ነው የቴሌቪዥን ፕሮግራሙ።
አዎ።
ሜዳ ቻት ደግሞ አለ። ሜዳ ቻትን ግን አሳይን ማቲ።
እሺ፣ እንግዲህ አሁን ኢንተርኔት ሲመጣ ልክ ጉግል ለጊዜው ያለን የአንድሮይድ ተጠቃሚዎችን ብቻ ነው ማዕከል ያደረገው። በመቀጠል ግን የአይፎን ተጠቃሚዎችንም እናመጣለን። ስለዚህ ሜዳ ቻት ብለን app ኡን ስናገኝ፣ oops፣ የእንግሊዝኛ አስተማሪ እንዳያየኝ። እሺ፣ application ኑን Google Play ላይ እናገኘዋለን። ይሄንን ይመስላል። ከዛ install እናደርገዋለን። ልክ እሱን ስንጭን ይመጣል። ይሄ ነው የሚመስለው። ሜዳ ቻት ይሄንን ይመስላል። Chat ስናደርግ እንደዚህ ነው የሚመስለው መልኩ። ከዛ መአት chat አድራጊዎችን እናያለን። ከዛ ደግሞ ጨዋታውን ይሄንን ነው የሚመስለው። በቃ ይሄ ነው interface ኡ። ጨዋታው እንዲህ ይመጣል። የምንጫወተው በስማርትፎን ስለሆነ ጥያቄው ይመጣል። ጥያቄውን ስልካችሁ ላይም ታዩታላችሁ፣ በቴሌቪዥን screen ም ታዩታላችሁ። እኔ ጥያቄውን አነብላችኋለሁ። 10 ሰከንድ ለመመለሻ ይኖረናል። ልክ መልሱን ስትመልሱ ማብራሪያ አብሮት ይመጣል ማለት ነው። ማብራሪያው በጽሁፍም ብቻ ሳይሆን ከ interact እያደረግን እኔ ማብራሪያውን እየነገርኳችሁ በጣም አዝናኝ የሆኑ fact ኦች፣ ብዙ ጥያቄዎቻችን አዝናኝም እንዲሆኑ ስለሆነ የምናደርጋቸው አብረው የሚመጡ ተያያዥ ነገሮች አሉና በዛ ውስጥ ለምሳሌ አንዳንድ ሰዎች በጣም አስቂኝ መልሶችም ያመጣሉ ወይም በተለይማ ተሸንፈው ወይም ተሳስተው የወጡ ሰዎች አርፈው አይቀመጡም ብለን እንጠብቃለን እና በ chat አሳሳች ነገሮች እንደሚልኩና ማብራሪያዎች እንደሚልኩ ስለምናስብ እሱን እንነግራቸዋለን። እና interact የሚያደርግ ያልነው ወይም በጣም አሳታፊ ነው ያልነው ከጨዋታው በተጨማሪ በ chat መነጋገር እንችላለን እና እኔ መልእክት ይደርሰኛል፣ chat ኡን አነባለሁኝ፣ መልሼ ለተመልካቾቻችን አሳያለሁ ማለት ነው። ስለዚህ ኢንተርኔት ያለበት፣ በጣም ጥሩ ኢንተርኔት ያስፈልጋል። እንግዲህ በዚህ አጋጣሚ የአገር ጉዳይ ሆኖ ሰሞኑን ኢንተርኔት የለም፣ ግን በኢንተርኔት ሲመጣ የምንጀምረው ጨዋታ የሆነው እንግዲህ በተስፋ የምንጠብቀው የዛሬ ሳምንት እንጀምረዋለን ብለን ነው። ከዛ በኋላ አብረን ሁላችንም በየቤታችን የገንዘብ እድላችንን እያሰፋን ሺሊየነር የምንሆንበት ነው ማለት ነው። እና ሰዎች እየጠየቁ ነው by the way፣ እንዴ ለምንድነው ሚሊዮነር ማታረጉን አሉን። እሱን እናንተ በግላችሁ ሚሊዮነር ሆኖ እኛ መጀመሪያ ሺሌነር እናረጋችሁና እሱን እንደ ደረጃ ተጠቅማችሁ ሚሊዮነር ትሆናላችሁ ብለን ነው ያሰብነው። ስለዚህ እንግዲህ ሰኔ 30 እንገናኝ ነው የምንለው።
በጣም አሪፍ።
በነገራችን ላይ ሰኔ 30 ስንል ያው ድብድብ እንዳይመስል ለጨዋታ ነው። እኛ አዎ፣ ለጨዋታ ሰኔ 30 እንገናኛለን።
ሜዳ ቻት የቡድን ስራ እንደሆነ ያስታውቃል አይደለ? አንድ ሰው ስለፈለገ ወይ እውቀት ስላለው ብቻ የሚሰራው አይመስልም። ከጀርባ እነማን አሉ?
እነማን አለ?
ከብሩክ ጀርባ ከልሏቸዋል እንደምታዩት።
ማን አሉ?
ከኋላ ያሉት እንግዲህ የ360 Ground የሚባለው የኛ ድርጅት ነው ሙሉ እንትኑን የሰራው። እኔ ያለው የእኔ ጓደኛ አለ፣ አብረን የፈጠርነው ማለት ነው። ሜዳን ከዛሬ 5 ዓመት የፈጀ ፕሮጀክት ነው። ከዛ ደግሞ ሙሉ team ኡ አለ፣ ወደ 12 የሚደርሱ team ኦች አሉ። እነሱ ናቸው የኢንጂነሮች፣ developer ኦች አንድ ላይ በመሆን ነው የተሰራው።
የ IT ሰዎች?
IT ሰዎች ሙሉ ለሙሉ ኢትዮጵያውያን፣ ሙሉ ለሙሉ ኢትዮጵያ ውስጥ ነው የተሰራው።
እሰይ፣ ደስ ይላል በጣም።
አዎ፣ ግን እኔ እዚሁ ላይ ብናነሳው ደስ የሚለኝ ቀደም ሲል እንዳነሳነው እንደዚህ አይነት ወቅቶች ሀገራዊ ጉዳይ ሲመጣ ለድርድር የሚቀርብ ስላልሆነ ኢንተርኔቱም ሊቋረጥ ይችላል፣ በሂደት ሊመጣ ይችላል። ቅድም እንዳልሽው ልክ የሚጠበቁ አሉ። ለምሳሌ ተሸንፎ የወጣ ሰው ዝም ብሎ ስለማይቀር chat ያደርጋል። ይሄ ዝም ብሎ expect የሚደረግ ነው። ሌላው ደግሞ እንደ ስጋት ደግሞ የምታስቡት አለ። ለምሳሌ በቀላሉ እኔ እንደ አንድ ግለሰብ ቴሌ ገንዘብ ቀንሻለሁ ብሎኛል። በቅርብ ጊዜ እኛም ዜናውን ሰርተነዋል። ግን ለእኔ አልቀንሰልኝም። ካርድ ሞላለሁ፣ ወዲያ ያልቃል።
ያንተ በልዩ ጉዳይ።
የብዙ ሰው ቅሬታ ነው እና በጣም እንደዚህ አይነት ነገሮች ይመጣሉ። ገንዘብ ከመቁረጥ አንጻር እንደገና ደግሞ ኢንተርኔቱን በቀላሉ የፈለጉበት ቦታ ሄደው ላያገኙ ይችላሉ አንዳንድ ሰዎች እና እሱ ስለዚህ የቴሌቪዥን show challenge አይሆንም ብላችሁ ታስባላችሁ?
ያው አሁን ያለንበት ጊዜ ኢንተርኔት እስካሁን ድረስ ሶስት basic need ኦች ነበሩ፣ ምግብ፣ መጠለያና መኖሪያ ማለት ምንድን ነው ልብስ። ኢንተርኔት ደግሞ አሁን አራተኛው basic need ሆኗል። ያው of course በተለያዩ challenge ኦች ምክንያት ኢንተርኔት የተቆራረጠ ነው ያለው። ስለዚህ አራተኛው basic need ሆኖ የባንክ የሚሰራው በኢንተርኔት ነው፣ ትምህርት፣ ጤና፣ ሁሉም ነገር እና እሱ ላይ የተመሰረተ ስለሆነ ሌላ አማራጭ የለንም። ኢንተርኔት ሲኖር ነው በዋነኝነት ሜዳ ሺን መጫወት የሚቻለው።
ስለዚህ challenge ኡ expected ነው ማለት የሚጠበቅ ነው።
አዎ። እንግዲህ እኛም እንጀምራለን ብለን ካልንበት ጥቂት ሳምንታት የገፋ ነውም በዚህ ሰሞን በነበሩት ጉዳዮች ያው የኢንተርኔት መቋረጥ ስለነበረ ነው። እንግዲህ ከወዲሁ አስቀድመን ይቅርታ የምንጠይቀው አገራዊ ጉዳይ በመጣ ጊዜ፣ እንደዚህ አይነት እክል በተፈጠረ ጊዜ ሜዳ ሺ ጨዋታው አይኖርም፣ የሚጠበቅ ነገር ይሆናል። ነገር ግን ኢንተርኔት ባለበት ጊዜ በሙሉ የምንጫወተው እንዲሆንና ለነዚህ ልጆች ቴክኖሎጂን በተመለከተ የሚሳናቸው ነገር እንደሌለ ተረድቻለሁኝ። ስለዚህ ወደፊት I know የሆነ ነገር እንደሚያመጡ፣ ኢንተርኔት ባይኖር እንዴት ነው ይሄንን የምንቀርፈው የሚለው፣ ምክንያቱም ያው ጊዜውን እያየን መፍትሄ ነው የምናመጣውና 360 Ground እስካሁን ድረስ ሲሰሩ እንደተመለከትኳቸው በቅርብ ከነሱ ጋር መስራት ከጀመርኩኝ አሁን almost አንድ አመት ሊሞላኝ ነው። በዚህ ጉዳይ ተገናኝተን በጣም ብዙ ነገሮች እየተመለከትኩ ነው፣ ብዙ ነገሮች እየተማርኩኝ ነውና መፍትሄ ፈላጊ ጭንቅላት ነው ያላቸው እና የሆነ ነገር እክል ሲኖር እንዴት እንፍታው ብለው እዛው ተሰብስበው በ15 ደቂቃ ችግር solve ሲያደርጉ አይቻለሁ እኔ ራሴ። እና so I know በጣም የተለያዩ ሙከራዎችን እያደረጉ እንደሆነ ቴክኖሎጂውን በተመለከተ። ስለዚህ እንግዲህ እኔም እንደናንተ አብሬ በጉጉት እጠብቃለሁ ቀጥሎ እንደሚሰሩ።
ነገሮች በጣም የተሻለ ይሆናሉ የሚል ሀሳብ አለን። አንድ ነገር ላይ እንደው አጠር አድርገን ብናወራ ይህንን ፕሮግራም እየተመለከቱ ያሉ ተመልካቾቻችን ወይም በተለያየ አጋጣሚ ስለ ሜዳ ቻት የሚያውቁ ሰዎች ምን ቢያውቁ ደስ ይላችኋል? ምንድን ነው ማወቅ ያለባቸው ከዚህ ጨዋታ ጋር ተያይዞ? ተጋገዙና
ስድስት ነጥቦች ብላችሁ።
ስለ ሜዳ ቻት ማወቅ ያለብን ሰባት።
በዋነኝነት እንዲያውቁ የምንፈልገው እንዲሞክሩት ነው በዋነኝነት እና ውስጡ ያሉት ህይወትን የሚያቀሉ ብቻ ሲሆን አራተኛው basic need ነው ተብሏል ኢንተርኔት። Basic need ደግሞ የሆነበት ምክንያት አዲስ እድሎችን መፍጠር ትችላለህ። አሁን እንደ ድሮ ሱቅ ከፍተሽ አይደለም ስራ የምትሰሪው። ስልክሽ ላይ ስልክ ካለሽ ብቻ አንድ ቢዝነስ ጀምረሽ Legal የሆነ ቢዝነስ ጀምረሽ run ማድረግ የምትችይበት ጊዜ ላይ ያለ ነው። ስለዚህ ሜዳ ቻት ላይ እሱ ማድረግ ይችላሉ። ተጨማሪም service ኦች አሉ። አንዱ ሜዳሺ ነው። አየር ሰዓት መግዛት ይችላሉ። DSTV መክፈል የመሳሰሉትን service ኦች መጠቀም ይችላሉ። ግን በዋነኝነት እኛም ኢትዮጵያዊ ኢትዮጵያዊ ኢትዮጵያ የምንለው የራሳችንን ችግር እንደ ኢትዮጵያዊ ራሳችን መፍታት መቻል አለብን ወይም ማሰብ መቻል አለብን ቢያንስ። ምክንያቱም ብዙ ሺህ ዓመት ያለን ታሪክ ነው፣ ታሪክ ያላት ሀገር ነች። አሁን ያሉብን ችግር ግን ከ adopt የተደረጉ ነገሮች ነው ለመፍታት እየሞከርን ያለ ነው። ስለዚህ ሁሉም ሰው ይህን ማሳየት የምንፈልገው እኛ ነን የሰራነው፣ ችግራችንን እኛ መፍታት እንችላለን። እሱን ነው ማስተላለፍ።
አሪፍ መቲ።
እኔ ከሜዳ ጋር በተለይ እንዲያውቁ የምፈልገው ተመልካቾች ምንድን ነው፣ ብዙዎቻችን የሆነ ልንሰራ የምንፈልገው ነገር አለ እና በቴክኖሎጂ መፍትሄ እንዳለው አይቻለሁኝ። ከሜዳ team ጋር ስሰራ አሁን አንድ ሀሳብ አለኝ፣ የተወሰኑ ጥቂት ሀሳቦች አሉኝና አንዱን ሀሳብ አካፈልኳቸው። አሁን በደንብ እያብላላ ነው እኔ ያሰብኩት ከሚዲያ background ስለሆነ የመጣሁት እኔ የማስበው ሚዲያን በተመለከተ ነው እና እንደዚህ አይነት ነገር መስራት ፈልጋለሁኝ ስል ኦ በቴክኖሎጂ ደግሞ እንደዚህ አድርገን ልናግዘው እንችላለን ብለው ጀመሩ እና ልናግዘው ብለው ነው የገቡት። ልብ በሉ፣ አሁን ሊያግዙ የነበረው ጭራሽ ዋናው ፊቱ ያሰብኩት ፕሮጀክት ዋናው ፊቱ ቴክኖሎጂው ሊሆን ነው እና አሁን በዛ በጣም ብዙ እያብላላን ነው ያለ ነው እና በቅርብ ጊዜ እንግዲህ በሚቀጥለው አመት ደግሞ ሜዳሺን እየሰራን በሚቀጥለው አመት አንድ ሌላ ቴክኖሎጂና ሚዲያን ያማከለ አንድ ፕሮጀክት launch እናደርጋለን። So ስለ ሜዳሺ እና ስለ ሜዳ ቻት በተለይ እንዲያስቡ የምፈልገው ምንም አይነት ተግዳሮት የመሰለ ነገር በቴክኖሎጂ መፍትሄ ስላለው ኢትዮጵያውያን ወጣት ቴክኖሎጂስቶች ሊፈቱላቸው እንደሚችሉና ያንን ሜዳ ላይ ሊያገኙት እንደሚችሉ ልነግራቸው ወዳለሁኝ። ልክ ሜዳ ላይ ነው አደለ እርቅ የሚፈታው በሸንጎ፣ ሜዳ ላይ ነው ገበያ ይሄ ጉሊቱም ገበያው ሜዳ ላይ ነው ያለውና የምትፈልጊውን እቃ እዛ ታገኛለሽ፣ የምትፈልገውን መፍትሄ እዛው ከሸንጎ ታገኛለሽ። ሜዳ ላይ እንዳለ ብዙ ነገር application ኑ ሜዳ ላይም በጣም ብዙ መፍትሄ ሊመጣ እንደሚችል እንዲያውቁ ፈልጋለሁ።
ጊዜውም ደግሞ እንደዛ ነው አይደለ? ቴክኖሎጂ ብዙ ነገር መፍትሄ እየሆነ ነው ያለው።
መቲና ብሩክ በጣም እናመሰግናለን። በጣም ምርጥ ነበረ ቆይታችን፣ ደስ ይላል። በጣም የሚያጓጓ አይነት ነው።
አዎ፣ ሰኔ 30 እንገናኝ ነው እንግዲህ የምንለው።
ሰኔ 30 እንገናኛለን። ምናልባት በዚህ ሳምንት የኢንተርኔት አገልግሎቱ ካልጀመረ ሰኔ 30 ላይጀምር ይችላል። ትንሽ ሊራዘም ይችላል። ግን ከተራዘመም እንዲሁ በፋና ቀለማት መተን እናስተዋውቀዋለን።
እሁድ 10 ሰዓት ነው ግን ፕሮግራማችን። ስለዚህ በየሳምንቱ እሁድ 10 ሰዓት የቀጥታ የሜዳሺ ጨዋታን በስልካችንም በቴሌቪዥናችንም አብረን እንጫወት ነው እያለን የምንጋብዘው።